የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቅርቡ ስለ መገንጠል ያደረጉት ንግግርን ተቃዋሚ ፓርቲዎች አወገዙ። በኢትዮጵያ ንግድ ባንክ የሚገኝ 500 ሚሊዮን ብር ለትግራይ መምህራን እንዲከፈል የትግራይ ከፍተኛ ፍርድ ቤት ወሰነ። ሩሲያ ከኢትዮጵያ የአውሮፕላንና የበረራ ሰራተኞችን መከራየት እንደምትፈልግ ተገልጿል። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ፈጣን መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናልን like፣ subscribe እና share እንድታደርጉ እያስታወስን የሰዓቱን አበይት ዜናዎች ኢልያስ ክፍሌ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
ሲንቄ ባንክ የሁሉንም ችግር የሚፈታ መፍትሄ ይዞላችሁ መጥቷል። የውቢ ዲጂታል ብድር አገልግሎት ከቴሌብር super app መተግበሪያ ጋር በጋራ በመሆን የተመቻቸ የብድር አገልግሎት ሲሆን፣ አዲስ ቢዝነስ ለመጀመርም ሆነ ያለንን ቢዝነስ ለማስፋት፣ በተጨማሪም ዘመናዊ ስልክ ለሚፈልጉ በብድር መልክ ያዘጋጃል። እንዲሁም ለግለሰቦች ደሞዛቸውን በሲንቄ ባንክ ሲቀበሉ እስከ 1 ሚሊዮን ብር ድረስ ብድር ያመቻቻል።
ሩሲያ ከኢትዮጵያ የአውሮፕላንና የበረራ ሰራተኞችን መከራየት እንደምትፈልግ ተገለጸ። በኢትዮጵያ የሩሲያ የንግድ ኮሚሽነር ያሮስላቭ ታራሲዩስ የተመራ የልዑክ ቡድን ዛሬ ሐምሌ 22 ቀን 2017 ዓ.ም ከኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ዮሐንስ አበራ ጋር መወያየታቸው ተገልጿል። ባለስልጣን መስሪያ ቤቱ ውይይቱን አስመልክቶ ባጋራው መረጃ የሩሲያው ኮሚሽነር ሀገራቸው ከፍተኛ የበረራ ፍላጎት ወይም peak season ያለበት ወቅት ላይ ተጨማሪ አውሮፕላኖችን ለማዘዝ ረጅም ጊዜ ስለሚወስድ አውሮፕላኖችን ከኢትዮጵያ አየር መንገድ በ wet lease የኪራይ መንገድ ማለትም አውሮፕላኑን፣ አብራሪዎችንና ሌሎች የበረራ ሰራተኞችን ጨምሮ ተከራይተው መስራት እንደሚፈልጉ አስታውቀው ይህ የሚሆንበት አሰራር ስለመኖሩ ጠይቀዋል ተብሏል። ሩሲያ በናቫኤድ መሳሪያዎች ለበርካታ የህንድ ኤርፖርቶች እንደሚያቀርቡና ዓለም አቀፍ እውቅና እንዳላቸው በመጥቀስም ምርቶቻቸውን ለኢትዮጵያ ለማቅረብ እንደሚፈልጉ ያስታወቁ ሲሆን፣ በተጨማሪም በኢትዮጵያ የአውሮፕላን ጥገና ማዕከል ለመገንባትና ለማስፋፋት የጠየቁ ሲሆን፣ ኢትዮጵያ ውስጥ በቦይንግ እውቅና የተሰጠውና ደረጃውን የጠበቀ የጥገና ማዕከል ቢኖርም ሩሲያም እዚህ ውስጥ ለመግባት እድሉ እንደሚኖራት ምላሽ ተሰጥቷቸዋል ተብሏል። ኢትዮጵያና ሩሲያ ቀደም ሲል የሁለትዮሽ የአየር ትራንስፖርት ስምምነት መፈራረማቸው የተገለጸም ሲሆን፣ በሩሲያ ሕግ የአየር ትራንስፖርት ስምምነት ሲፈረም አብሮ መፈረም ያለበት የአውሮፕላኖችን የበረራ ብቃት የማረጋገጥና የቴክኒክ ትብብር ስምምነት በሂደት ላይ በመሆኑ በተቻለ ፍጥነት እንዲፈረም ተጠይቋል። ከዚሁ ጋር አያይዘውን በቀጣይ በሚደረገው የዓለም አቀፉ የሲቪል አቪዬሽን ድርጅት ጠቅላላ ጉባኤ ወቅት በሚካሄደው የካውንስል አባል ሀገራት ምርጫ ላይ ኢትዮጵያ ለሩሲያ ድጋፍ እንድታደርግ የተጠየቀ ሲሆን፣ ሀገራቸው ከኢትዮጵያ ጋር ባላት ጥብቅ ግንኙነትና የብሪክስ አባል በመሆናቸው ከጎናችን ልትሆን ይገባል ሲሉ ሀሳባቸውን አቅርበዋል። በመጨረሻም ከማሌዚያው አውሮፕላን መከስከስ ጋር ተያይዞ ሩሲያ በሐሰት መከሰሷን በማንሳት ይህንን የሚያስረዳ ሰነድ በማቅረብ አሁንም እውነቱን በመረዳት ከጎናችን ሁኑ የሚል ጥያቄን ማቅረባቸው ተሰምቷል። የሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ዮሐንስ ሩሲያ ለኢትዮጵያ የገበያ ዕድል መፍጠሯን አድንቀው የኮሚኒኬሽን መሳሪያዎች አቅርቦትን በተመለከተ ከአቅራቢዎች ዝርዝር ውስጥ ተካተው የኦንላይን ጨረታ መሳተፍ እንደሚችሉ ገልጸውላቸዋል ተብሏል። በኢትዮጵያ ንግድ ባንክ የሚገኝ 500 ሚሊዮን ብር ለመምህራን እንዲከፈል የትግራይ ከፍተኛ ፍርድ ቤት ወሰነ። የትግራይ ክልል ከፍተኛ ፍርድ ቤት በክልሉ ፋይናንስና ሀብት ማስተባበሪያ ቢሮ የኢትዮጵያ ንግድ ባንክ ሂሳብ ውስጥ የተቀመጠ ግማሽ ቢሊዮን ብር በላይ ገንዘብ ለመምህራን ውዝፍ ደሞዝ ክፍያ እንዲውል በዛሬው ዕለት ወስኗል። ፍርድ ቤቱ ከዚህ ቀደም ሐምሌ 16 ቀን 2017 ዓ.ም በዋለው ችሎት በኢትዮጵያ ንግድ ባንክ የጊዜያዊ አስተዳደሩ የባንክ ሂሳብ እንዲታገድ ወስኖ የነበረ ሲሆን፣ ከሳሽ የክልሉ መምህራን ማህበር በጊዜያዊ አስተዳደሩና በክልሉ ፋይናንስ ቢሮ ባንክ ሂሳብ ውስጥ ያለው ገንዘብ ለመምህራኑ ውዝፍ ደሞዝ እንዲከፈል የጠየቀ ሲሆን፣ በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስቴርና የክልሉ የፋይናንስ ቢሮ ገንዘብም እንዲታገድ ወስኖ ነበር። የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊዮንና 17 ሚሊዮን ሲሆን፣ ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማሰባሰብ ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል የገንዘብ ሚኒስቴር እንደሆነ በክስ ሰነዱ ተመላክቶ ነበር። አቃቤ ሕግ የገንዘቡ እግድን በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮው በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት በአደራ የተቀመጠ ገንዘብ እንደሆነ አስረድቶም ነበር። የትግራይ ከፍተኛ ፍርድ ቤት ጊዜያዊ አስተዳደርና የትግራይ ፋይናንስ ቢሮ በሰኔ 2017 የተዘዋወረ የገንዘብ መጠን ከፍተኛ ፍርድ ቤት ትዕዛዝ በኋላ እንዲቀንስ ተደርጓል በማለትም ከሳሾች ያቀረቡትን ክስ ውድቅ ማድረጉ የሚታወስ ሲሆን ገንዘቡ ለመንግስት ሰራተኞች ደመወዝ ወጪ መደረጉ መገለጹም ይታወሳል። ፍርድ ቤቱ የፋይናንስና ሀብት ማስተባበሪያ ቢሮ የጻፈውን ደብዳቤም የተመለከተ ሲሆን የደብዳቤው ይዘት በዋናነት በቢሮው የባንክ ሂሳብ ላይ የተጣለው እገዳ እንዲነሳ የሚጠይቅ ሲሆን የትግራይ ጊዜያዊ አስተዳደር የመምህራኑን ደመወዝ ለመክፈል እየዘገየ መሆኑን የከሳሽ ጠበቃ ተናግሯል። ዳኞቹ የተከሳሾችን ተወካዮችና ጠበቆች እንዴት ክፍያ መፈጸም እንደሚችሉ ሲጠይቁ ደሞዙ የሚከፈለው መንግስት በጀት መድቦ ለደሞዝ አከፋፈል አመቺ ስርዓት ሲዘረጋ እንደሆነም አብራርተዋል። ይህንንም ተከትሎ ፍርድ ቤቱ በኢትዮጵያ ንግድ ባንክ የሚገኘው ከ500 ሚሊየን የሚበልጥ ብር ለመምህራን ውዝፍ ደሞዝ እንዲከፈል በዛሬው የችሎት ውሎ ወስኗል። በመጨረሻ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በቅርቡ ስለ መገንጠል ያደረጉትን ንግግር ተቃዋሚ ፓርቲዎች አወገዙ። የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲ እንዲሁም የአማራ ግዮናዊ ንቅናቄ ዛሬ ሐምሌ 22 ቀን 2017 ዓ.ም በጋራ ባወጡት መግለጫ አፍራሽ ይዘት ያላቸው የባለስልጣናት ንግግሮች ሊገሩ ይገባል በማለት አሳስበዋል። በተለያዩ ከፍተኛ የመንግስት ባለስልጣናት በተለያዩ ጊዜያት የሚነገሩ ተመሳሳይ ንግግሮች ስርዓታዊ የአመለካከት አቅጣጫን የሚያመላክቱ መሆናቸው ጥርጥር የለውም ያሉት ፓርቲዎቹ የሰሜኑ ጦርነት በሚካሄድበት ወቅት የአዲስ አበባ ከተማ ከንቲባ ህወሓትና የትግራይ ክልልን አስመልክተው በህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ አንቀጽ አለ፣ በዚያ መሰረት መሄድ ነው ብለው መናገራቸውን አስታውሰዋል። አራቱ ፓርቲዎች በቅርቡ መነጋገሪያ የነበረውንና የኢፌዴሪ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በጅማ ከተማ በነበረ አንድ መድረክ ላይ ስለ ትግራይ የታጠቁ ኃይሎችና ፖለቲከኞች የተናገሩትን ስለ መገንጠል የተመለከተ ሀሳብም አውግዘዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም በቅርቡ ባደረጉት ንግግር ለመገንጠል ደግሞ ጉልበት አያስፈልግም፣ አሰራር፣ ህገ መንግስት አለ፣ በዚያ ሂዱ ሲሉ ተደምጠዋል ያሉት አራቱ ፓርቲዎች በይፋ ከተነገሩት በተጨማሪ ከቅርብ ጊዜያት ወዲህ ደግሞ ከብልጽግና ሹማምንት ቅርበት የነበራቸው ግለሰቦች እያወጧቸው ያሉ ተመሳሳይ ይዘት ያላቸው የከፍተኛ የመንግስት ባለስልጣናት አደገኛ ንግግሮች በስህተት የተነገሩ እንዳልሆኑ ከድግግሞሹና ከተናገሩት ባለስልጣናት ደረጃ ማየት ይቻላል ብለዋል። ይህም ደግሞ ሀሳቡ ስርዓታዊ አቋም ነው ወይ የሚል ጥያቄ ለማንሳት ያስገድዳል ሲሉም ፓርቲዎቹ አስታውቀዋል። የጦርነት እንቅፋት ዳግም ሊመታን ከቋፍ መድረሱን እያየን ነው ያሉት የተቃዋሚ ፓርቲዎቹ ስብስብ የባለስልጣናቱ ንግግሮችም የጦርነት ዋዜማው ነጋሪት መሆናቸው አያጠያይቅም ሲሉ አሳስበዋል። ጥምረታቸውን የትብብር ፓርቲዎች ሲሉ የሚጠሩት አራቱ የፖለቲካ ፓርቲዎች ህወሓት ማለት የትግራይ ህዝብና ክልል አይደለም፣ ብልጽግና ፓርቲም ኢትዮጵያና የኢትዮጵያ ህዝብ አይደለም ያሉ ሲሆን ሀገርን የመበተን ተልዕኮን ለማሳካት መንቀሳቀስና ይህንን ተግባራዊ ለማድረግ ከባለስልጣናቱ አንደበት የሚወጡ ገፊ የሆኑ ያልታረሙና ህዝብን የሚከፋፍሉ ንግግሮችም በእጅጉ ሊታረሙ ይገባል በማለት በመግለጫቸው አሳስበዋል። በፌዴራል መንግስቱም ሆነ በህወሓት በኩል ባሉ ባለስልጣናት የሚነገሩ ያልታረሙ ንግግሮችን አውግዘው እርምት እንዲደረግባቸው የጠየቁም ሲሆን በፌዴራል መንግስቱና በህወሓት መካከል ያለው የጦርነት ነጋሪት ጉሰማ በአፋጣኝ እንዲቆም ማሳሰቢያም ሰጥተዋል። ፓርቲዎቹ አያይዘውም በትግራይ ክልል ከሰሞኑ መጠነ ሰፊ አፈሳና አስተዳደራዊ ውጥረት ተጀምሯል ያሉ ሲሆን በአፋጣኝ እንዲቆም ሲሉም ጥሪ አቅርበዋል። የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች ወቅታዊና ፈጣን መረጃዎች እንዲደርሷችሁ የዩቲዩብ ቻናላችንን like፣ subscribe እና share እንድታደርጉ እናስታውሳለን። የሰዓቱ አበይት ጉዳዮቻችን ያደመጣችኋቸው ነበሩ። መልካም ቆይታ።